የኢትዮጵያ ፖስታ የዓለም የፖስታ ቀንን እያከበረ ይገኛል። ከ128 ዓመታት በላይ በስራ ላይ የቆየው የኢትዮጵያ ፖስታ የተለያዩ አገልግሎቶችንም ይሰጣል። በኢትዮጵያ ፖስታ ለአገልግሎት የመጡ ተገልጋዮች የአገልግሎት አሰጣጡ በፊት ከነበረው የተሻለ እንደሆነ ገልጸው፣ ቅርንጫፎቹ ከዚህ በበለጠ ቢስፋፉ ከዚህ በተሻለ መንገድ አገልግሎቱን ለመጠቀም ያስችለናል ሲሉ አስተያየታቸውን ሰጥተውናል።
ፈንድ ለመክፈል መጥቻለሁ። ፈንድ ከፍያለሁ። አንድ 20 ደቂቃ ይሆናል። ጥሩ ነው። መጣው ያው ብር ከፈልኩ ባንክ መጥቼ ደግሞ ሊብሬ ምናምን ሰጠኋቸው፣ ከፈልኩ። አሁን ጨርሻለሁ መውጣት።
ደብዳቤ ለመላክ ነበረ የፈለግኩት። ያው ልክ ያለው አሁን ጨርሻለሁ። ያው ድሮ ከነበረን አንጻር አሁን ላይ በጣም ተሻሽሏል። እንግዲህ ክፍለ ሀገራት ላይ አላውቅም፣ አዲስ አበባ ላይ ግን በጣም perfect የሆነ አገልግሎት ነው ያገኘሁት። ያለሁት አሁን እኔ ወደ አቃቂ ቃሊቲ ምናምን አካባቢ ነው እና አካባቢያችን ላይ branch ማግኘት በጣም ትቸገሪያለሽ። እዚህ ድረስ መተሽ መላክ በጣም time waste ያደርጋል።
በኢትዮጵያ ፖስታ ሙዚየም ከ100 ዓመታት በላይ ያስቆጠሩ ከ4000 በላይ ቴምብሮች ይገኛሉ። ሙዚየሙ የሀገራችንን ታሪኮች፣ ፖለቲካ፣ ኢኮኖሚና ማህበራዊ ኩነቶች በአንድ ቦታ ይዞ ስለሚገኝ ሕብረተሰቡ እንዲጎበኘው ጥሪ ቀርቧል።
ፖስታ ሙዚየም በፊት የኢትዮጵያን ታሪክ ጠንቅቆ ስለሚይዝ ታፍኖ ነበር ማለት ይቻላል። አሁን ግን በለውጡ በጣም እንዲታወቅና ገኖ እንዲወጣ በመስራታችን ትልቁ stakeholder ኣችን ተማሪዎች ናቸው። ስለ ኢትዮጵያ ብዙ የሚያውቁ ሰዎች አሉ። በተለይ ነጮች የሆኑ ከተለያየ ሀገር የሚመጡ ሰዎች መጥተው እዚህ ይህን ሙዚየም በመጎብኘት ይገለገል እና የውጭ ዜጎችም ተማሪዎችም ናቸው።
የኢትዮጵያ ፖስታ ከሚሰጣቸው አገልግሎቶች መካከልም የፖስታ አገልግሎቶች፣ የፈጣን መልእክት አገልግሎት፣ ሎጂስቲክስና የፋይናንስ አገልግሎት ተጠቃሽ ናቸው።
Moving አገልግሎት ወይም እቃዎችን ከቦታ ቦታ ማዘዋወር አገልግሎታችን ነው። በዚህም ተቋማት ቢሮ ሲቀይሩ፣ አድራሻ ሲቀይሩ እቃዎቻቸውን በአግባቡ በጥንቃቄ pack አድርገን ወደ አዲሱ ቦታቸው የማድረስ አገልግሎትም እንሰጣለን ማለት ነው። ሌላኛው መንግስታዊ አገልግሎት የምንለው አገልግሎታችን ነው። በዚህ ስር ደግሞ የፓስፖርት delivery፣ የፓስፖርት ማድረስ አገልግሎት የምንሰጥበት ነው።
የዓለም የፖስታ ቀን እንደ አውሮፓውያን አቆጣጠር በ1874 የተመሰረተ ሲሆን October 9 ወይም መስከረም 29 ይከበራል። የዘንድሮ የፖስታ ቀን ፖስታ ለፕላኔቴ በሚል የህብረቱ አባላት በሆኑ 192 ሀገራት ይከበራል።